እንዴት እንግባባ? ኢልቦለድ ድርሰት፣ ጸሐፊና አቅራቢ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 5 ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 6 እናቀርባለን። በተከታታይ የሚቀርበው ጠቃሚ መልእክት እንዳያመልጣችሁ subscribe አድርጉ። ለሌሎችም እንዲደርስ share ና like እንድታደርጉ በትህትና እናሳስባለን። የሰዎችን ማንነት በሚገባ ማወቅና ማክበር። ከተግባቦት ችግሮች አንዱ የሰዎችን ማንነት በሚገባ ካለማወቅና ካለማክበር ይመነጫል። ሰዎች ማንነታቸውን የሚገልጹባቸው የተለያዩ ጉዳዮች አሏቸው። ዋና ዋናዎቹ የሚከተሉት ናቸው። ዕድሜ፣ ጾታ፣ ቋንቋ፣ ብሔረሰብ፣ ጎሳ፣ ዘዬ፣ የስልጣን ደረጃ፣ የትምህርት ደረጃ፣ የምጣኔ ሀብት ደረጃ፣ ወግ፣ ልማድና የመሳሰሉት ናቸው። ስለዚህ የሰዎችን ማንነት ከላይ ከተገለጹትና ከመሰል ነገሮች አኳያ በውል ካላወቅን እና ካላከበርን በሐሳብ ልውውጥ ጊዜ ግድፈት ልንፈጽምና ድንገት ያለመግባባት ችግር ሊፈጠር ይችላል። ሰዎች ሰው በመሆናቸው ብቻ የሚጋሯቸው በርካታ ፍላጎቶችና ማህበራዊ ክስተቶች ቢኖሩም ከተፈጠሩበትና ካደጉበት የተፈጥሮ አካባቢ፣ ማህበረሰብ፣ ባህል፣ ወግ፣ እውቀትና ልምድ ልዩነት አንጻር ደግሞ የኔ የሚሉት፣ የሚወዱትና የሚጠሉት፣ መስማት የሚፈልጉትና የማይፈልጉት፣ የሚያስደስታቸውና የሚያስቆጣቸው ነገር የተለያየ ነው። ይህ ልዩነት በተግባቦት ሂደት ሰዎችን እንደየሀሳባቸውና ባህሪያቸው መቀበልና ማስተናገድ ያለብን መሆኑን ያስገነዝበናል። እስኪ በሰዎች ማንነት መካከል ሊኖር የሚችሉትን ዋና ዋና ልዩነቶች ቀጥለን እንመልከት። ዕድሜ። በሰዎች ላይ እንደ ዕድሜ ደረጃቸው የተለያዩ ስሜቶች፣ ባህሪያት እና ስነልቦናዊ አካላዊ ለውጦች ይጎለብታሉ። በዕድሜ ደረጃ ሕፃን፣ ወጣት፣ ጎልማሳ፣ አዋቂና አሩግ ተብለው ብዙውን ጊዜ ሰዎች ይመደባሉ። በዚህም ምክንያት በየጊዜው የስብዕናና የባህሪ ለውጥ ያሳያሉ። ወጣቶች ያላቸውን ባህሪ አዛውንቶች በአብዛኛው ሊኖሯቸው አይችሉም። በወጣቶችና በአዛውንቶች መካከል የስሜት፣ የልምድ፣ የፍላጎትና የአመለካከት ልዩነቶች ምንጊዜም ይኖራሉ። ስለዚህ ከሰዎች ጋር ሐሳብ ለሐሳብ ለመለዋወጥ ወይም መልእክት ለማስተላለፍ እና ለመቀበል ከመጀመራችን በፊት የሐሳብ ወይም የመልእክት ተቀባዩን ሰው የዕድሜ ክልል መገመት ጠቃሚ ነው። ምክንያቱም ከወጣቶች ጋር የምንጠቀምበትን የአገላለጽ ዘዬ ለአዛውንቶችም ለመጠቀም ብንፈልግ ውጤቱ ጥሩ የማይሆንበት አጋጣሚ ብዙ ነው። ለምሳሌ ያህል ከአንድ ወጣት ጋር ስንወያይ እንኳን ለሞት ለእርጅና ይቆዩታል ብለን ብንተርት በወጣቱ ስሜት ላይ የሚፈጥረው ጫና እምብዛም አይኖርም። ምክንያቱም ወጣቱ እርጅና የሚያስከትለውን ብቸኝነትና ጉስቁልና ገና አላየምና። ነገር ግን ይህንኑ አባባል በዕድሜ ሸምግለው ጉልበት አንሷቸው ሀብት ነጥፎባቸው ለሚሰቃዩ አንድ አዛውንት ብንነግራቸው ወዲያውኑ ስሜታቸው እንደሚነካና ተስፋ ቢስነት እንደሚሰማቸው ለመገመት አያዳግትም። በዚህ ረገድ በአሁኑ ጊዜ በርካታ ትሁት ወጣቶች ያሉትን ያህል በአንጻሩ አንዳንድ ወጣቶች ደግሞ ስለ ዕድሜ ባለጸጎች የተሳሳተ አመለካከት እንዳላቸው ይስተዋላል። የዕድሜ ባለጸጋነት ሊመኙትና ሊናፍቁት የሚገባ የፈጣሪ ችሎታ ስለሆነ ማስከበር ሲገባው ለቤተሰባቸውና ለሀገራቸው ሲደክሙ የኖሩትን እና ረጅም ዕድሜ ፈጣሪ የቸራቸውን አዛውንቶች ሽሜው፣ ሸባው እያሉ ማንጓጠጥና መዝለፍ አልፎ አልፎ ይከሰታል። ይህ የተግባቦት ችግር በአዛውንቶች ላይ ከፍተኛ ቅሬታና ሐዘን ያስከትላል። አንድ ቀን ከአዲሱ ገበያ ወደ ሱሉልታ አገልግሎት በመስጠት ላይ ካሉት ታክሲዎች መካከል በአንደኛው በምንሳፈርበት ጊዜ አንድ ወጣት ቀድሞ ከመሃል ያለውን ወንበር ያዘና ከሱ በኋላ የገቡትን አዛውንት እሱን አልፈው የፀሐይ ጨረር በሚያገኘው በጥግ በኩል እንዲቀመጡ አደረጋቸው።
በዚህ ጊዜ አዛውንቱ ከፍተኛ ቅሬታና ሐዘን ስለተሰማቸው በወጣቱ ላይ የእርግማን ቃላትን አዥጎደጎዱበት። ማኅበራዊ ግንኙነታችን ጤናማ እንዲሆን በንግግርም ሆነ በተግባር የዕድሜ ባለጸጎችን በማክበር ላይ የተመሰረተ መሆን አለበት። በሌላ በኩል ደግሞ ልጅ ያቦካው ለራት አይበቃም አሉ የሚለውን ያረጀ ተረት በአንድ ወጣት ላይ ብንተርትበት በራስ መተማመን እጅግ በገነነበት የወጣትነት ዕድሜ ክልል ውስጥ የሚገኘው ሰው ምን ያህል ስሜቱ እንደሚነካ መገመት ይቻላል። በተግባቦት ሂደት ያለው ችግር ሁሉም ዘንድ ስላለ አንዳንድ አዛውንቶች ደግሞ በየአጋጣሚው ወጣቶችን ሲኮንኑ ይደመጣሉ። ይህ ትክክል አይደለም። የወጣቶች ስነ ምግባር እኮ የወላጆች እና የመንግስታዊ ስርዓቶችና የማህበረሰቡ ስራ ድምር ውጤት እንጂ ከየትም ያመጡት አይደለም። በትውልድ ቀረጻ ሂደት ኃላፊነታቸውን በአግባቡ ያልተወጡ ወላጆችና አሳዳጊዎች፣ ማህበረሰቡና መንግስታዊ ስርዓቶች አዲሱን ትውልድ መውቀስ የለባቸውም። በአዲሱ ትውልድ ላይ ለሚታዩ ሕጸጾች ተወቃሾች እነዚህ አካላት ናቸው። ዘዬ። በአንድ ሰፋ ያለ መልክዓ ምድራዊ ክልል ውስጥ የሚኖሩ ሰዎች አንድ አይነት ቋንቋ በጋራ ቢጠቀሙም እንደሚኖሩባቸው ውሱንና ጠባብ አካባቢዎች ልዩነት ደግሞ በንግግራቸውና በጽሑፋቸው ውስጥ መጠነኛ ልዩነት ይታያል። ለምሳሌ አማርኛም በአፍ መፍቻ ቋንቋነት የሚጠቀሙ ማህበረሰቦችን ብንመለከት የጎንደር፣ የሸዋ፣ የወሎ፣ የጎጃም፣ የአዲስ አበባ፣ የሐረር ወዘተ አማርኛ እያልን እንደምንፈርጀው ማለት ነው። በሌሎች ቋንቋዎችም ተመሳሳይ ልዩነት አለ። ለምሳሌ በኦሮምኛ ሸዋ አካባቢ ብር ብሪ ሲባል ወደ ሐረር ደግሞ ቀርሺ ነው የሚሉት። ነገር ግን እንደ ቋንቋ ሊቃውንት ማደማደሚያ የትኛውም አይነት ቋንቋ ሆነ ዘዬ በራሱ ምሉ ስለሆነ አንዱን ከፍ ሌላውን ዝቅ አድርጎ መመልከት ትክክል ካለመሆኑም በላይ በቋንቋው ወይም በዘዬው ባለቤቶች ላይ ቅሬታን ይፈጥራል። ለምሳሌ ወሎየው ዴንዴሳም፣ ዴሞ፣ ጎንደሬው ወዜት፣ ጎጃሜው ይቦጭቅህ ቢሉ የየራሳቸው ዘዬ ለእያንዳንዳቸው ማንነት መገለጫና ለራሳቸው ትክክል ስለሆኑ ወይም የሚታወቁበት ስለሆነ በዚህ ላይ መሳለቅ፣ መሳቅ ወይም ማሾፍ በዘዬዎቹ ተናጋሪዎች ላይ የበታችነት ስሜትን እንዲፈጥር ብሎም ራሳቸው እንዲጠራጠሩና ሌላውንም እንዲጠሉ ስለሚያደርግ ተገቢ አይደለም። እንዲህ አይነቱ አስተሳሰብ በማህበረሰቦች መካከል በመፈቃቀርና መቀራረብ ፋንታ ጥላቻን ያስፋፋል። በአንዱ ላይ የበላይነት በሌላው ላይ ደግሞ የበታችነት ስሜትን ያጎለብታል። በዓለም ላይ ለቋንቋዎች መብዛት የመጀመሪያ መነሻ ምክንያት የዘዬዎች መፈጠር ነው። የተለያዩ ዘዬዎችን የሚናገሩ ማህበረሰቦች በተለያየ ምክንያት ለረጅም ጊዜ ሳይገናኙ ከኖሩ የአንድ ቋንቋ የተለያዩ ዘዬዎች የነበሩት ወደ ቋንቋነት ደረጃ ያድጋሉ። ዛሬ በዓለማችን ላይ ከ7,000 በላይ ቋንቋዎች ይነገራሉ። እነዚህ ሁሉ የተፈጠሩት በዚህ አይነት ሂደት ነበር። ይህንን የማህበራዊ እውነት ሳይንሳዊ በሆነ መንገድ ተንትነው መረዳት ያልቻሉ ማህበረሰቦች የቋንቋ ልዩነት የፈጣሪ ስራ መስሏቸው በዚህ ልዩነት ምክንያት ሲነታረኩና ሲጋጩ ይስተዋላል። ቋንቋ እንደ ማጭድና መዶሻ ሁሉ የመገልገያ መሳሪያ ስለሆነ ለሰዎች የመነታረኪያ ምክንያት መሆን አልነበረበትም። ቋንቋ ከቤተሰብ፣ ከአካባቢ ማህበረሰብ ወይም ከትምህርት ቤት የምንማረው እንጂ ይዘነው የምንወለድ የደም ወይም የሌሎች የተፈጥሮ አካሎቻችን ክፍል አይደለም። ለምሳሌ አንድ ሕፃን ከትግሬ ማህበረሰብ አባል ወላጆች ተወልዶ ያደገው ግን በኦሮሞ ማህበረሰብ ውስጥ ከሆነ በሚገባ የሚችለው ቋንቋ ኦሮምኛ እንጂ ትግርኛ ሊሆን አይችልም። ጾታ። በሐሳብ ልውውጥ ጊዜ ጥንቃቄ ልናደርግበት የሚገባ ሌላ ጉዳይና ተፈጥሯዊ ልዩነት ደግሞ ጾታ ነው። በዓለማችን ላይ በበርካታ ሀገሮች ውስጥ በጾታ መድሎ ምክንያት ሴቶች በእጅጉ ተጎጂዎች እንደሆኑ ግልጽ ነው። በተለይ በእድገትና በስልጣኔ ወደኋላ በቀሩትና ዲሞክራሲያዊና ሰብአዊ መብቶች ባልተከበሩባቸውና ባልዳበሩባቸው አገሮች ውስጥ ደግሞ ጾታዊ መድሎ እጅግ የከፋ ነው። ጾታዊ መድሎ ባለብዙ ፈርጅ ነው። ይኸውም ከባህላዊ እስከ እምነትና ኢኮኖሚያዊ ጉዳዮች የሚዘልቅ ሲሆን በዚህ ምክንያቱም በርካታ ሴቶች በየዕለት ተዕለት ሕይወታቸው ውስጥ ፈተና ላይ ሳይወድቁ ውለው አያድሩም ብንል ነገሩን ማጋነን አይሆንም። ችግሩን ለመቀነስም የሁሉም የጋራ ጥረት የሚጠይቅ ነው። ነገር ግን በየግላችን ደግሞ በንግግር ወይም በጽሑፍ ሐሳባችንን በማስተላለፍና በመቀበል ሂደት ላይ በሴቶች ላይ ጾታዊ መድሎን የሚያንጸባርቅ ንግግር ላለማድረግ መጠንቀቅ ለጤናማ ግንኙነት በጣም ጠቃሚ ነው። ለምሳሌ እጅግ ፈታኝና ጠባብ በሆነው የትምህርት ጎዳና አልፋ በችሎታዋና በእውቀቷ ራሷን አንቱ የሚያሰኝ ደረጃ ላይ ከደረሰች አንዲት ሴት ጋር ሐሳብ በምንለዋወጥበት ጊዜ ሴት ብታውቅ በወንድ ያልቅ ብንላት ወዲያውኑ ግንኙነታችን እንደሚበላሽ መታወቅ አለበት። ወይም አንዳንድ ወንዶች ሲመጻደቁ እንደምንሰማው ወንድ ሆኜ በመፈጠሬ ፈጣሪዬን አመሰግናለሁ ብንላት በሴትነት ተፈጥሮዋ ላይ የተሳለቅን ስለሆነ ተናጋሪውን ብቻ ሳይሆን ሌላውን ወንድና ራሷን እንድትጠላ አደረግን ማለት ነው። ይህን የሚሉትም ወንዶች በእርግጥ ወንድ ምሉ ሴት በተፈጥሮ ጎደሎ ናቸው ብለው አምነው ሳይሆን በማህበራዊ ሕይወት ውስጥ በተፈጠሩ አድሏዊ ስርዓቶችና ሕግጋት አማካኝነት ወንድ በብዙ ጉዳዮች ላይ ቀዳሚ ተጠቃሚ፣ ሴት ደግሞ ተጎጂ እንድትሆን ሁኔታዎች ተመቻችተው በማየታቸው ነው። ስለዚህ በዘወትር የተግባቦት ሂደት ውስጥ ማህበራዊ መድሎ የፈጠረውን ጾታዊ ጉዳት እንዳንነካ መጠንቀቅ ጠቃሚ ክህሎት ነው። አድማጭ ተመልካቾቻችን፣ የዛሬውን ዝግጅታችን እዚህ ላይ አበቃን። በቀጣይ በክፍል 7 ዝግጅታችን እስክንገናኝ ድረስ ደህና ሁኑ።